25 2014 ዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ ተጀምሯል። የዕለቱን እንግዲህ መሰናዶ በእንግዳ ፕሮግራሙ ለእናንተ የምናደርስ ይሆናል። የፕሮግራሙ አቅራቢና አዘጋጅ አሉላ ፍሬው። የዛሬው እንግዳችን እንግዲህ በአዳማ ከተማና በሙገር ሲሚንቶ እናውቀዋለን። በተጫዋችነት ዘመኑ ወደ አሰልጣኝነት ዘመን ከተቀላቀለ በኋላ ደግሞ ባለፈው ዓመት በሱፐር ሊግ የአርሲ ነገሌ አሰልጣኝ ራህመቶ መሐመድ የሜዳሊያ ስፖርት እንግዳችን ነው። እንግዳችን ጥሪያችንን አክብረህ ስለመጣ በተመልካች በአድማጭ ስም እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ ጥሩ ቆይታ ይኖራል ብለን ተስፋ እናደርጋለን። የመጀመሪያ ጥያቄ የማደርገው ከእግር ኳስ ጋር የተገናኘህበት አመት መች ነው? እንዴት ወደዚህ እግር ኳስ ገባ? ለመጀመሪያ ጊዜ በክለብ ደረጃስ ማን ጋር ተጫወትክ? ከእሱን ጀምር።
ያው ኳስ ያው እንደ ማንኛውም ሰፈር ውስጥ እየተራገጥን ያደግነው። ከዛ በኋላ በክለብ ኢትኮ C የሚባል ቡድን አለ። ከ C ነው የጀመርኩት። C አብዲ ቡሊ አሰልጣኛችን ነበረ። በዛ ውስጥ ከሰፈር እየተጫወተ ለመጀመሪያ ጊዜ ያው ስቴዲየም ሄድኩ። ስቴዲየም ሄድኩኝ ተመረጥኩኝና ከዛ በኋላ ወደ ክለብ ውስጥ ከታቀፍኩ በኋላ ደግሞ በነበረው እንቅስቃሴ በጣም ተደሰተና ያው ከዛ በኋላ ከአብዲ ጋር አንድ 2 ዓመትን ሰራው። እንደዛ ነው የጀመርኩት።
ቀደም ብዬ መግቢያ ላይ እንዳስተዋወቁት አዳማ ላይም ተጫውታልና በአዳማ የነበረ የተጫዋችነት ዘመን ምን ይመስል ነበረ? ጥሩ ጊዜ እንዳሳለፍክ መረጃዎችን ስጎለጉል አግኝቻለሁ። እሱ ጊዜ አስታውሰን።
እውነት ለመናገር አዳማ ያው ከኢትኮቢ ነው የገባሁት። እንደገባው የመጀመሪያ ዓመት ትንሽ ጉዳት ገጠመኝ። የ1992ቱ የኬንያ የአፍሪካ የ17 ዓመት በታች ተመርጬ ነበር። እዛ ላይ አጋጣሚ ጉዳት ደረሰብኝና ከዛ በኋላ ለአንድ ለሁለት ለሶስት ወር በጉዳት ነበርኩ። ከዛ በኋላ እየተነሳው እየተነሳው እያገገምኩ አጋጣሚ አሰልጣኙም ተስፋዬ ገብሩ ነፍሱን ይማረውና በጣም ሲደግፈኝና ሲያበረታታኝ ነበር። ከዛ በኋላ ወዲያው ወደ ቡድን ውስጥ ተቀላቀልኩና መጫወት ጀመርኩ። አጋጣሚ ደግሞ የሀገሬም ልጅ ብርሃኑ ቃሲም ነበረ፣ ባለፈው የእናንተ ሚዲያ የነበረው፣ እሱ በጣም ሲደግፈኝ ነበር። ያው ከዛ በኋላ ወደ ቡድኑ ተቀላቅዬ ከዛ በኋላ ያው ለ3 ዓመታት በአዳማ ከነማ ደስ የሚል ጊዜ ጥሩ ጥሩ ጎሎችን በማግባት፣ ያው እኔ የምታውቀው ቦላ ምት በመምታት shooter ነኝ፣ በ cross በማድረግ ነው የምታወቀው። በነዛ ነገር ያው ለ3 ዓመት ከአዳማ ከነማ ጋር ቆይቻለሁ ብዬ አስባለሁ።
ያ በአዳማ የነበረ ጊዜ ላይ ፈታኝ ጊዜ ነበር ማለት ይቻላል። አንዳንድ ጊዜዎች ላይ እንዴት ነበረ?
አዎ፣ ገና እንደገባው ትንሽ ጉዳት ገጠመኝ። ገና እንደገባው ነው የገጠመኝ። አጋጣሚ ደግሞ በምልመላ ነው የመጣ ነው። እኛ ከ B ቡድን ነው እንደገባ የገባሁት ያልኩት። ከ B ቡድን ስነሳ ገና ዋና ቡድን አይቼ አላውቅም። ወደ ዋና ቡድን ስትመጣ ደግሞ ትንሽ ይከብዳል። ለምን ከ B ነው የመጣው። ዋና ቡድን ስትመጣ ደግሞ በዛ ላይ ጉዳት ሲገጥምህ ትንሽ ያስቸግራል። አጋጣሚ ደግሞ አሰልጣኙ ተስፋዬ ገብሩ ወደ 98 ሰው ወደ 100 ሰው ነው ለምልመላ የቀረብ ነው። ከዛ መሀል 12 ልጅ ነው 11 ልጅ ነው የሚያዘው። ከዛ መሀል ተመልምለን ገብተን ከዛ በኋላ ደግሞ ጉዳት ሲደርስብህ ትንሽ ከባድ ነው። ከዛ በኋላ ወደ City Cup ተጫወትን። City Cup መጫወት አልቻልኩም። Game ተጀመረ። Game መጫወት አልቻልኩም። ከዛ በኋላ ግን ታግሶኝ ተስፋዬ ገብሩ ወደ ጨዋታ rhythm ውስጥ እንድገባ አደረገኝ። አጋጣሚ ደግሞ ሜዳ ውስጥ ስገባ እውነት ለመናገር ያው ለብርሃኑ ቃሲም እኔ እውነት ለመናገር ያለኝ ቦታ ልዩ ነው። እሱ ደግሞ ብዙ ነገሮችን support ሲያደርገኝ ነበር በስነ ልቦና በኩል። እኔ አንደኛ እሱ አንድ አመት ከኔ ቀድሟል። አብረን ከ B ጀምሮ የተጫወት ነው። ከኔ ቀድሞ አንድ አመት የቀደመኝ ነው። ከዛ በኋላ እሱ እዛ በሱ ደግሞ በጣም ጥሩ ጊዜ እያሳለፈ ያለበት ሰዓት ስለሆነ እኔንም አንተ ወደዚህ ትመጣለህ፣ አንተ ከዚህ በኋላ እኔ ተተኪ ትሆናለህ፣ እንደዚህ እያለ ሲያበረታታኝ እኔም በዛ መሀል እየተስተካከልኩ እየተስተካከልኩ መጣሁና የተሻለ ጊዜን አሳልፌያለሁ። ከዛ በኋላ
በጣም ጥሩ፣ እንቀጥላለን። ወደ ሙገር ቆይታ ክላምራና ሙገር ላይም እንግዲህ ደማቅ የሚባል ታሪክን ያሳለፍክበት ሌላኛው ክለብ እንደሆነ ይሰማኛልና እዛስ የነበረ ቆይታ እንዴት ታስታውሰዋለህ? ጥሩ ጊዜ ነበር እሱ።
ሙገር እውነት ለመናገር እኔ ያው ከራስ ቤት ማትለየው ቤት ቢኖር ሙገር ብቻ ነው። ሙገር እኔ በጣም የሚያሳዝነኝ ነገር ትላልቅ ኢንጂነር ባሰው፣ ኢንጂነር ግዛው የሚባሉ በእኛ ሰዓት የነበሩ ሰዎች ነው። በጣም ኳሱን እስከ ካፍ ድረስ ተሰሚነት የነበራቸውን ሰዎች ነበሩ። እነሱ በነበሩበት ሰዓት ቡድኑን እንዴት support እንደሚያደርጉትና ይሄ ቡድን እውነት ለመናገር ይፈርሳል ብለህ ማታስበው። እኔ እውነት ለመናገር ሁሌም የራሴ ቤት ብዬ የማስበው ቤት ቢኖር ሙገር ብቻ ነው። አሁንም ምንም ሙገር የራሴ ቤት ብዬ ነው። ጎተራ ሳይሆን ሁሌም ማስታወሰው ሙገር ነው። ለምን እዛ ካምፓችን ነው፣ እዛው ሜዳችን እዛው ጋር ነው። ስለዚህ እዛ ቡድን ውስጥ እውነት ለመናገር ያው ምንም መናገር አትችልም። በተለይ ማሙሽ የሚባል አምበላለን እንደ አሰልጣኝ ነው። ከሰውነት በላይ ማሙሽን እንሰማዋለን ሲፈልግ፣ ከጋሻ ደነ በላይ ቡድናችን የሆነ ነገር ሲሆን ሰብስቦ ይሄን ጨዋታ ዛሬ ማሸነፍ አለብን ካለ እናሸንፋለን። ለምን ማሙሽ እንደ አሰልጣኝም እንደ ተጫዋችም ነው የምናየው አምበላችን ማሙሽ። ከዛ ቀጥሎ ደግሞ እነ ሳላዲን ነበሩ፣ እነ አቤጋ ነበሩ። በጣም በቃ እውነት ለመናገር ለዋንጫ የምንሄድበት ሰዓት ነበረ። የ2007 ቡድን፣ የ2007 ቡድን፣ የ2006፣ የ2007 ይሁን ለዋንጫ መሄድ የምንችልበት አንደኛ አቤጋን ጊዮርጊስ ወሰደብን። ከዛ በመቀጠል ደግሞ ጆሲ የሚባል ሊብሮ ወደ የመን ሄደብንና ሁለት ሰው ወጣብንና ትንሽ ከዛ በኋላ መንገጫገጭ ገጠመን እንጂ ለዋንጫ የመራን የነበረበት ሰዓት አንደኛ ዙር ሁለተኛውን ቡና አንደኛ እኛ ሁለተኛውን ነበር ጨዋታውን የጨረስነው።
በነገራችን ላይ ስለ አንተ information በምጎለጉልበት ሰዓት ላይ እንደውም ብዙ ብዙ እኛ ሀገር ላይ እንደዚህ አይነት አጋጣሚ አይኖርም ብዬ ተስፋ አደርጋለሁ። አንድ ተጫዋች በ normal ጨዋታ ላይ ለቡድኑ ግልጋሎት ይሰጣል፣ ምናልባት ከትንሽ ቡድን ጋር ሲጫወት ማለት ነው፣ እና ከትልቅ ቡድን ጋር ሲጫወት ያ ተጫዋች ትንሽ ቡድን ላይ ያሳየውን አቋም የስፖርት ቤተሰቡ እዚህኛው ትልቅ ቡድን ላይም አቋሙን ያሳያል ወይ ክለቡን ታድጎ ይወጣል ብሎ ያስባል። እና ብዙ ጊዜ ውጥረት የበዛበት የደጋፊዎች ጫና ያለበት ጨዋታ ላይ expected የሚደረግ ተጫዋች ገኖ አይወጣም። ራህመቶ ግን ይሄንን ባህሪ አያዳብርም። እንደውም team ኦቹ በትላልቅ game ኦች ላይ influential ሆኖ ይወጣል እና ግብም ያስቆጥራል፣ team ኡን ታድጎ ይወጣል ይባላል። እና ምንድን ነው ሚስጥሩ ያን ጊዜ?
ያው ሚስጥሩ እውነት ለመናገር ከ B ነው ያደግኩት ብያለሁ። ከ B ሳድግ ዝዋይ ላይ እውነት ለመናገር በዛ ሰዓት ሜዳ ሙሉ ነው፣ በቃ ሙሉ እና ሻሸመኔም ስንሄድ ሻሸመኔ ሙሉ ሜዳ ነው። ደጋፊ የሌለው ጨዋታ ራሱ እኔ ሲጀመር አይመቸኝም። ደጋፊ ያለው ጨዋታ ደስ ይላል። በቃ ይሄ ሊያነቃቃኝ ነው የመጣው፣ ይሄ ሰው እኔ ላዝናና ነው የመጣሁት ብዬ ነው የምገባው። ስለዚህ በዛ መሀል እኔ ደግሞ ራሴን ማሳየትምና ራሴን ማሳወቅ ስላለብኝ ራስን ደግሞ የዛኔ ነው ፈትነህ የምታገኘው እንጂ ሰፈር ውስጥ ዝም ብለህ ብትጫወትና ምንም ደጋፊ የሌለበት ብትጫወት አንተንም የሚያይ የለም፣ አንተንም የሚያበረታታ ሰው የለም። ግን እንደነዚህ አይነት ጨዋታ ላይ እኔ ስገባ ሁሌም ገና ጨዋታው ሲደርስ ራሱ ደስ ይለኛል። አሁን ጊዮርጊስ፣ ቡና፣ መቀሌ ስንሄድ፣ ሐዋሳ ስንሄድ፣ አዳማ ሜዳ ስንጫወት ሁሌም ደስ ይለኛል። ለምን ስል ደጋፊዎች በዛ ሰዓት በጣም ሜዳ ሞልቶ የሚጠብቁ ስለሚያዩን እኛ በዛ ሰዓት ደግሞ ራስን ማታሳይ ከሆነ ምንም ተጫዋችም አይደለም። በዛ ሰዓት ደግሞ እኔ ሲጀመር በታሪኬ ፈርቼ አላውቅም። ሜዳ ውስጥ ስገባ በቃ ማድረግ ያለብኝን፣ ጉዳትም ብዙ ጊዜ የደረሰብኝ በቃ ሰው አንዳንዴ ራሱን ይጠብቃል፣ እኔ ራሴን አልጠብቅም። ስለዚህ በዛ ምክንያት ነው እንጂ በተረፈ እኔ እውነት ለመናገር ደጋፊ የሌለው ጨዋታ ራሱ አይመቸኝም።
እንቀጥላለን። የተወደዳችሁን የተከበራችሁ ተመልካቾቻችን የግንቦት 25 2014 ዓ.ም የሜዳሊያ ስፖርት ፕሮግራም ከስቱዲዮ ቢ እንደቀጠለ ይገኛል። አሉላ ፍሬው ፕሮግራሙን እየመራው ለእናንተ እያደረስኩ እገኛለሁ። የዕለቱ እንግዳ በቀድሞ አዳማና ሙገር ሲሚንቶ ላይ እናውቀዋለን። ባለፈው ዓመት ደግሞ በከፍተኛ ሊግ የአርሲ ነገሌ አሰልጣኝ ራህመቶ መሐመድ የሜዳሊያ ስፖርት እንግዳችን ነው። የተለያዩ ቆይታዎች እናደርጋለን። አሁንም ከኛ ጋር እንድትዘልቁ በአክብሮት ጋብዛለን። የተወደዳችሁ በተለይ አሁን ቀደም ብለን እንደገለጽክልኝ በሙገር የተለያዩ ተጫዋቾች ቀደም ብለን እንደገለጽካቸው አቤጋን ጨምሮ ሳላዲን ሰይድ ጨምሮ በኢትዮጵያ እግር ኳስ ሁሌም ሲነሳ ስማቸው ከሚነሱ ተጫዋቾች ጋር የመጫወት እድል ነበረ እና የዛ ጊዜ የወቅቱ አሰልጣኝ ማን ነበረ? እነዚህ ተጫዋቾች ሁሌም ሌሎችም ያልጠቀስኳቸው ሊሆኑ ይችላል እና ሁሌም እንግዲህ የኢትዮጵያ እግር ኳስ ሲባል በአንድ ወቅት ጥሩ ከነበሩ ወይም ደግሞ አነጋጋሪ ከነበሩ ተጫዋቾች መካከል ይጠቀሳሉ እና የዛ ጊዜ አሰልጣኛችሁ ማን ነበረ? የቲሙ መንፈስ እንዴት ነበረ? እንዴት እነዚህ አይነት ኮከብ ኮከብ ተጫዋቾች ሊፈልቁ ቻሉ?
ያው በመጀመሪያ የቡድኑ አሰልጣኝ ሰውነት ነበረ። ሰውነት በነበረ ሰዓት እውነት ለመናገር ልጆቹ በጣም ተነሳሽነት የነበረን፣ በተለይ እነ ሳላዲን ገና እየፈለቁ ያሉበት ሰዓት ነው። ከ B ቡድን የመጣው ሳላዲን፣ አቤጋ እንኳን አብረን አንድ batch ነን። ያው እሱ ከአሰላ አካዳሚ ሲመጣ እኔ ከዝዋይ አካዳሚ ነው፣ ያው ከ B ቡድን የመጣ ነው። በዛ መሀል የተገናኘን ሰዎች ነን። ያ ቡድን እውነት ለመናገር ቅድም እንደነገርኩ ለዋንጫ እየሄድን እንደነበር ያልኩ ሰዓት ጋሽ ሰውነት ነበሩ አሰልጣኞቻችን። ጋሽ ሰውነት በተለይ 4-3-3 የሚለውን አስተላልፍ ገና በእኛ ላይ መሰረት እያደረገ በተለይ 3-5-2፣ 4-4-2 ነበር ብዙ ጊዜ የምንጫወተው። የዛኔ 4-3-3ን መሰረት አድርጎ ነው የመጡብን። 4-3-3ን በ class ውስጥ እያስተማሩን ከዛ ቀጥሎ ደግሞ ሜዳ ላይ እያሳዩን በነበረበት ሰዓት እውነት ለመናገር አጥቂዎች እኔ አንዱ አለም አህመድ ማለት የሳላዲን ወንድም፣ ኢብራሂም ሳኒ፣ መስፍን ትንሽ የምትባላለች መስፍን ትንሽ አምስታችን ቢያንስ 4 4 4 4 5 5 ጎል ያለን።
ያ መስፍን ትንሽ።
እኔ በዛ መሀል ግን እኔ ተደራቢ አጥቂ ሆኜ ነው የምጫወተው። ያው እኔ ሲጀመር ሜዳ ልግባ እንጂ ከበረኛና ከሊብሮች መጫወት ነው፣ ሜዳ ውስጥ መግባት ነው። ቀኝ stopper መሆን ይችላል፣ ግራ stopper፣ first አጥቂ፣ ተደራቢ አጥቂ። ግን ደስ የሚለኝ ቦታ ተደራቢ አጥቂ ለምን volley በጣም ስለመታ shooter ስለሆንኩ ተደራቢ አጥቂ ስለመሆን ጋሽ ሰውነትም እዛ ቦታ ነው የሚያስገቡ እና እነ ሳላዲን እነ ሁሉም ሲሮጡ እኔ የሚያገኘውን ኳስ እኔ እያመጣው 6 ጎል ነበረኝ እና ቤጋ 5 5 ምናምን ነበረ። በቃ አምስታችን የጠራኋቸው 4 5 ጎል እየመራን እኛ ነበር የምንከታተለው። ስለዚህ በጣም የሚገርም ተነሳሽነት የነበረው ቅድም እንደነገርኩ አምበላችን ማሙሽ የሚባለው ይህን ጨዋታ ማሸነፍ አቻ ወጥተን እንኳን የሚያስለቅሰን ሰዓት ነበር። አርባ ምንጭ ሄደን አርባ ምንጭ አሸንፎን አያውቅም ሲጀምር። አርባ ምንጭ ሜዳ ሄደን አቻ ወጣንና ከወጣን በኋላ አዘንን። አንድ ኢብራሂም ሳኒ ይባላል። ወይኔ ሙገር ለዚህ በቃ አለ አቻ ስንወጣ ለማዘን። ስለዚህ እኛ አሁን ሀሳባችን ምንድነው? ዋንጫ ላይ ትኩረት አደረግን። ስለዚህ ያ ጊዜ እውነት ለመናገር ጋሽ ሰውነት በሰጡን ስልጠና class ውስጥ 4-3-3 በደንብ በማስረዳት የምንገባው ተጫዋች ደግሞ ተቀይሮ የሚገባው best ኡ አንድ አይነት መንፈስ ይዞ ስለሚራመድ ያ ውጤት መጥቷል ብዬ አስባለሁ።
በጣም ጥሩ። በሁለቱም ቡድኖች በዋናነት ደግሞ በሙገር የነበረ አቅም እና ችሎታ በተለያዩ ቡድኖች እንድትፈለግ አድርጓል እና ቅዱስ ጊዮርጊስ አሰልጣኝ ሜቾ ሰርቢያዊ አሰልጣኝ ፈልጎክ ነበር። ቅዱስ ጊዮርጊስም almost ፊርማ ራሱ ነበረ የሚል መረጃም ደርሶኛል እና ስለ ዝውውሩ እስኪ እኛ ማናውቀው ተመልካቹ ስፖርት ቤተሰቡ ማያውቀው ካለ በዚህ ወቅት አጋራል።
ያው እውነት ለመናገር በጣም የሚያሳዝነኝ በሰዓቱ አጋጣሚ ትንሽ ጉዳት ነበረብኝ እና ሙገር ወደ መጨረሻው ላይ ወደ አንድ ጨዋታ ነው ምናምን ሲቀሩ ተጎድቼ ነበር። የጥሎ ማለፍ ጨዋታ ላይ ከደብረ ብርሃን ባረግነው ጨዋታ ላይ ትንሽ ጉዳት ገጥሞኝ ነበር። ከዛ በኋላ already ሚሾ መጥቶ ካምፕ ድረስ በመኪና አንዱ አለምና እሱ መጥተው ከካምፕ ወስዶኝ ሸበሌ ሆቴል ውስጥ ከአንዴም ሶስት ሲያናግሩኝ እኔም ያው እንደ ጊዮርጊስ አይነት ትልቅ ቡድን ሲጠራክ አንተም ምንም አታስብ። ግን ከዛ በፊት እነ ባንክ ሌላ ክለቦች አንድ ሶስት ክለቦች ገብረመድህን ባንክ ነበረ፣ እሱ እየጠራኝ ነበር። ከእሱ ጋር እየተነጋገርን ነበር። ግን ጊዮርጊስ ሲጠራ ምንም ወደኋላ የምትልበት ነገር ስላልነበረ እዛ ነበርኩ። ከዛ በኋላ ፍርሚያን በትልቁ በሰዓቱ ትልቅ ብር ነው፣ ወደ 30,000 ብር እኔ ነኝ መፈረሚያ ፈርሜ የገባሁት። ከገባም በኋላ ግን አጋጣሚ ያው ጉዳትም ስለነበረ በዝግጅት ሰዓት ሚቾ ያው ብዙ ነገሮችን እውነት ለመናገር ከአንድም ስድስት ጨዋታ አይቻለሁ። በተለይ ከጊዮርጊስ ጋር በተጫወትኳቸው ጨዋታዎች የጥሎ ማለፍ ጨዋታ ነበር። አሰላ ላይ የአሰላ የሆነ ብቅል ምናምን ብቻ የጥሎ ማለፍ ጨዋታ ነበር። እዛ ላይ በነበረው ጨዋታ ላይ ተከታትሎኛል። አንተን ከአንድም ስድስት ጨዋታ አይቻለሁ፣ ግን ከዚህ በኋላም በደንብ ሰርተህ ትልቅ ቦታ መድረስ ትችላለህ፣ ለብሔራዊ ቡድን መጥቀም ትችላለህ ብሎኝ ያው ተስማምተን ፈረምኩ፣ ፍርሚያን አኖርኩ። ከዛ በኋላ ግን ጉዳቱ ትንሽ ባሰብኝ እና እኔም እውነት ለመናገር በሰዓቱ የነበረው የጊዮርጊስ አሰልጣኝ ሚቾ በጣም ትልቅ ክብር ያለኝ በጣም ትልቅ ትምህርትም ከሱ ወስጃለሁ። ወደ ማሰልጠኑም ስመጣ ከሱ ብዙ ነገሮችን ወስጄ ነው ቢያንስ 2 ወር ከሱ ጋር ሰርቻለሁ። ከዛ በኋላ በስምምነት ነው፣ በስምምነት አይ አሁን ጉዳት ደርሶብሃል እንዴት እናድርግ ሲለኝ አይ እኔ ብሩንም አልፈልግም ሕክምና ነው ፈልገው ሕክምና እናድርግና ይህን ቡድን አገልግዬ ራሴንም ላሳይ አልኩኝ። በሰዓቱ በቃ መግባባት አልቻልም። ግን እኔ ፍርሚያን አኖራለሁ ካፍ ድረስ የደረሰ ፍርሚያ ስለነበረ ማስቀጠል ችል ነበር። ግን ያው ነገም እመጣለሁ ብዬ አስቤያለሁ። ያው ጉዳት እንደዚህ እንደምታስበው አይሆንም። ከዛን በስምምነት ውላችንን አፈረስንና ከዛን ወደ ሙገር ተመልሶ ሙገሮች ካልመጣ ብሎኝ ያው ዝግጅት ሳልሰራ ወደ ሙገር ተመልሼ የዛን ዓመት ለሙገር አገለገልኩ።
ከዛ በኋላ በጣም ረዘም ያለ ጉዳቶችን አስተናገድክና ከዛ በኋላ እንግዲህ ሌላም ክለብ የመጫወት እድል እንደሌለ ነው ያገኘሁት መረጃ የሚያመለክተውና ጉዳቱን ለማስታመም ወደ ተጫዋችነት ዘመንህ በድጋሚ ለመመለስ ያደረግከው ጥረት አለ? እስከምን ድረስ ሄድ?
አዎ ያው እውነት ለመናገር ያው ጉልበቴን እንደተጎዳው ወዲያው የሆነ አጋጣሚ ሮናልዶን ኦፕሬሽን ያደረጉ አጋጣሚ የኛ አካባቢ ላይ የሆነ መረጃ ደረሰኝና ሮናልዶን ኦፕራሲዮን ያደረገው ሮናልዶ ሉዊስ ናዛሪዮ ዴሊማ የተጎዳ ሰዓት ኦፕራሲዮን ያደረገው የኢንተር ሚላን ሐኪም ነበር። እሱ አጋጣሚ እዚህ መጣ የሚባል ነገር ሰማውና እዚህ ጅግሳ የሚባል አካባቢ ላይ information ደረሰኝ። እሱ ጋር ሄድኩኝ፣ አየኝና ኦፕራሲዮን አደረገኝና ከ15 ቀን በኋላ ወደ training መመለስ ትችላለህ አለኝ። አጋጣሚ ያው ከዛ በኋላ ለማገገም ብዙ ጣርኩኝ፣ ግን ያው እንትን አልቻለም። ከዛ በኋላ የጉልበት ጉዳት ነው።
የጉልበት ጉዳት ነው፣ የጉልበት ጉዳት።
ቀዶ ጥገና አድርጌያለሁ ጉልበቴን።
በነገራችን ላይ ሉዊስ ናዛሪዮ ዴሊማ ሮናልዶ የተጎዳው የጉልበት ጅማት መበጠስ ነውና
እሱን የሰራው ወጌሻ ነው። እሱን የሰራው ወጌሻ አጋጣሚ ሐኪም እሱ ዶክተሩ እዚህ በእርዳታ መልክ ይመጣሉ፣ በእርዳታ መልክ ይመጣሉ። እሱ አጋጣሚ አየኝና እሱ ሰራኝ። ከዛ በኋላ ግን ትንሽ ለማገገም ብዙ ጊዜ ሞከርኩ። ያው ቤትም ብዙ ነገሮችን ተደረገ፣ ፍልውሃም ከዛ በኋላ ሞከርኩ፣ ግን ያው አልቻልኩም።
ያ በዚህ ፕሮግራም ላይ ለተመልካች ለአድማጭም በዚህ አጋጣሚ መናገር የምፈልገው ከጉዳቶች በተገናኘ የሜዳሊያ ስፖርት ይህን መሰል ጉዳቶችን በተመልካቾች detail የሆነ information ይዞ በቀጣይ እንግዲህ የአውሮፓ ውድድሮችም ስለተጠናቀቁ የሕክምናውንም ነገር እንደምንዳስስ ቃል እንገባለን። በቅርብ ትውስታ ቨርጅል ቫንዳይክ በፒክፎርድ ተመቶ ተመሳሳይ የጉልበት ጅማት መበጠስ ጉዳት አጋጥሞት ነበርና የእንግዳችንም ጉዳት ተመሳሳይ ነው። ስለዚህ ተመልካቾች በዚህ ፕሮግራም ላይ ቃል ገብተናል። በቀጣይ በሚኖሩ ፕሮግራሞች ላይ የጉልበት ጉዳት መበጠስ ምንድን ነው፣ ምን ያስከትላል፣ መፍትሄው ምንድን ነው፣ እንዴት እናከመው የሚለውን ከእንግዳችን ጋር ያደረግነው ባለው ቆይታ አስተውለናል። ስለዚህ በአንድ ፕሮግራም እንደምንሰራ ቃል እንገባለን። የተወደዳችሁ የተከበራችሁ ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም ከስቱዲዮ ቢነቀጠለ ይገኛል። በአዳማ በሙገር በተጫዋችነት እናውቀዋለን። ባለፈው ዓመት ደግሞ በሱፐር ሊግ አርሲ ነገሌን ማሰልጠን ችሏል። ራህመቶ መሐመድ የሜዳሊያ ስፖርት ፕሮግራም የዛሬ እንግዳችን ነው። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። የተወደዳችሁ ወደ ሱፐር ሊግ እንለፍ። ሱፐር ሊግ ላይ እንግዲህ አርሲ ነገሌን ማሰልጠን ችላል። በትንሽ በጀት team ኡን ተፎካካሪ ማድረግ እንደቻልክ ከብዙዎች የደረሰኝ መረጃ ያመለክታል። እንዴት ነበረ ቆይታው?
እውነት ለመናገር ያው አምና በጣም ደስ የሚል ጊዜ ነው። ከዛ በላይም እኔ እውነት ለመናገር 2007 ላይ እነ ሆሳና እነ ወልቂጤ የነበሩበት ሰዓት 2007 የባቱ ከነማን ቢያስኩ ሰዓት አንድም ጨዋታ ሳንሸነፍ የገባንበት ዋንጫ የበላሁት እኔ ነበርኩ ባቱ ከነማን ይዤ። የ2007ቱ የከፍተኛ ሊግ የመጀመሪያው 2008 ነው የተጀመረው ድሬዳዋ በተደረገው tournament ማለት ነው። ያ ቡድን እውነት ለመናገር በዚህ አጋጣሚ ለማስታወስም ስለፈለግኩና በጣም በዛ ሰዓት የነበሩ ልጆች በጣም ስለመወዳቸውና በጣም ለነሱ ደግሞ ትልቅ ቦታ አሁን ለምሳሌ ወልቂጤ የሚጫወተው ዳግም እሱ በዛ ሰዓት ቡድን ውስጥ የነበረ ስለነበረ ያው ያ ቡድን ትዝ ስላለኝ ነው። የዘንድሮ ደግሞ እውነት ለመናገር በጣም ነጌሌ ሲሄድ መጀመሪያ መቂ ሞጆ ነበርኩ። ከሞጆ ወደ አርሲ ነጌሌ ስመጣ መጀመሪያ የተስማማሁት ከብሔራዊ ሊግ ልጆች እነዚህ እኔ ጋር ያሉትን ልጆች መውሰድ አለብኝ ብዬ ነው። እነዚህ ልጆች ከኔ ጋር መሄድ አለባቸው። ስለዚህ ለነዚህ የሚያስፈልገውን ነገር ከከፍተኛ ሊግ አምና የነበረውን ቡድን ብዙን አልፈልግም ብዬ ነው የተነጋገርኩት። ከዛን እነሱም እሺ ያሉኝ። ከብሔራዊ ሊግ ሲባል በእኔ ምድብ የነበሩ ሞጆ ላይ ከሞጆ፣ ከሀረር ቢራ፣ ከሀረር ሲቲ፣ ከሱሉልታ፣ ከባሌ፣ ከቡሌ ሆራ እነዚህ ልጆች ብሔራዊ ሊግ ላይ ስላየኋቸው በእኔ ምድብ እስከ tournament ኡ ያየኋቸው ልጆች ሰበሰብኳቸውና እነሱን አመጣኋቸው። ከዛ በኋላ ግን ትንሽ ጫናም ነበሩ። አንዳንዴ ያው ካቻምና አምስተኛ ነው ስድስተኛ ነው የወጣው ነጌሌ። ያው ብዙዎቹ ጥሩ ነበሩ። እንዴት ከብሔራዊ ሊግ ልጅ ሰብስበ አይከብድህም እንዴ ሲሉ ምንም የሚከብደኝ ነገር የለም። እነዚህ ልጆች ገና ታዳጊዎች ናቸው። ገና እነዚህ ልጆች ራሳቸውን ለማሳየት ሲሉ እኔ የምነግራቸው ነገር ትንሽ ነገር ነው፣ በጭንቅላት ላይ ብቻ ነው የምሰራው። ስለዚህ እነዚህ ነገር ካረኩላቸው ውጤት ማናመጣበት 1% የለም ተባባል። በዛ ተስማማን። በዛ percent ያው የተንቀሳቀስን የመጀመሪያ ወዳጅነት ጨዋታችንን ከአምበርቾ ጋር ስናደርግ 5-1 ተሸነፍን። ስንሸነፍ ያው እንደ ቅድም እንደነገርኩ ትንሽ ጉሩምታ ነበረ። ቡድን ብሔራዊ ሊግ ልጆች በዝተውበታል ምናምን ብሎ የቢሮ ኃላፊውም አናግሮኛል። አይ መሸነፍ ጥሩ ነው፣ ከመሸነፍ ነው የምንማረው አል። ከዛ ሁለተኛ ጨዋታ ከወልቂጤ ጋር ግን ለገጣፎ ለገዳዲ ጋር ግን ከለገጣፎ ጋር ስናደርግ እንደዛው 3-1 ተሸነፍን። ከዛ በኋላ ስለመሸነፋችን አይደለም፣ ቀጣይ እንዴት እናደርጋለን በሚል ብቻ ከልጆቹ ጋር እንወያያለን። እናንተ ገና ናችሁ፣ ገና አምስት ጨዋታ ስድስት ጨዋታ እንደምትሸነፉ እኔ ራሴን አሳምኛለሁ። ከስድስት ጨዋታና ከሰባት ጨዋታ በኋላ ነው እኛ experience ስናገኝ፣ ልምድ ስናገኝና አንድ ስንሆን ከዚህ ቡድን ሲጨምር ወደ ዋንጫ እንሄዳለን። ይሄ ምንም ጥርጥር የላችሁ ተባባል። በዛ percent ተንቀሳቀስን። ሶስተኛ ጨዋታውን ከቡታጅራ ጋር ግን ቡታጀራ 3-1 አሸነፍን። አራተኛ ከወራቤ ያደረግን፣ ወራቤ ከቡራዩ ጋር አደረግንና ቡራዩን 3-0 አሸነፍነው። ከዛ በኋላ ወደ ውድድር ገባን። ስለዚህ በጣም ደስ የሚል ጊዜ ነው። እውነት ለመናገር እኔ በጣም በነበሩ ልጆች ሙሉ ለሙሉ ደስተኛ ነበርኩ።
ያው አሁን ስታዲያ ያለው ወቅታዊ ሁኔታ ምንድን ነው ከክለቡ ጋር?
ከክለቡ ጋር እስካሁን ውል አለኝ። ያው በውሌ መሰረት ያው እየተጓዝኩ ነው ያለሁት። ያው ውሌ ያልቃል። ያው ውሌ ሲያልቅ ደግሞ ያው እንደ አሰልጣኝ ያው እውነት ለመናገር ምንም ነገሌ ጥሩ ነገሩ ደጋፊዎቹና የከተማው ሕዝብ ደስ ይላሉ። በቃ ለኳስ ያላቸው ፍቅር ደስ ይላል። ግን ቡድኑ incentive የሌለው ቡድን ነው። ምንም incentive የለውም። ሰው ሲያሸንፍ ማበረታቻ ከሌለው ደሞዝ ደግሞ የመጨረሻ እውነት ለመናገር ከኛ ምድብ ከሚከፈሉ የወረደው ደሞዝ የኛ ደሞዝ ነው። Incentive የሚባል ደግሞ ከነጭራሹ አይታሰቡም። ለምሳሌ ወደ ባህር ዳር ስንጓዝ ባህር ዳር በአይሱዙ ቅጥቅጥ ነው የተጉዘን ነው። ሶስት ተጫዋቾች ሁለተኛ ዙር ያስፈልገናል እንኳን ብዬ ስጠይቃቸው እኛ ብር የለንም ምንም ማድረግ አንችልም የሚል ቡድን ነው። ስለዚህ ይህን ቡድን ደግሞ እውነት ለመናገር እየወደድከውም ያው መለያየት ግድ ስለሚል ያው የምንለያይ ነው ብዬ ማስበው ነው።
ባይሱዚ ቅጥቅጥ
ባይሱዚ ቅጥቅጥ ባህር ዳር የገባ ነው። ባይሱዚ ቅጥቅጥ ነው። እኛ
ምን ያህል ኪሎ ሜትር?
ወደ 500 600 ወደ 500 ምናምን 600 ኪሎ ሜትር። አጋጣሚ በሰዓቱ ባሶች የሉም ነበር። ያው የ plane አናስብም እኛ በባስ የተወሰኑ ልጆች ለዛውም የሆነ ረብሻ ነበር መሀል ላይ ትንሽ በዛ ረብሻ ምክንያት አንሄድም ብሎኝ እንትን ሲሉ በቃ ማትሄዱ ከሆነ በ plane እንሄዳለን አሉና በራሳቸው ትኬት ቆርጦ የሄዱ ልጆች አሉ በሰዓቱ።
በጣም አስገራሚ መረጃ ነው። ምናልባት አሁን ላይ እንግዲህ በከፍተኛ ሊጉም በኢትዮጵያ ቤትኪንግ ፕሪሚየር ሊግ ላይም ብቅ ብቅ የሚሉ ወጣት አሰልጣኞች እያስተዋልን እንገኛለን እና አንተ እንግዲህ በቅርቡ የመጣህ አሰልጣኝ ነህ ማለት ይቻላል እና ኃላፊነት ለመቀበል ወጣት አሰልጣኞች ብቁ ናቸው ትላለህ?
ያው ኃላፊነት እውነት ለመናገር ማንም ኃላፊነት ለምሳሌ አንድ ልጅ ስትወልድ እኮ በኃላፊነት ነው የምትወልደው። ልጄን አሳድጋለሁ፣ ይሄ ልጅ ነገ የተሻለ ቦታ ደርሰዋለሁ ብለን ኃላፊነት ደግሞ መጀመሪያ ከቤተሰቦች ይጀምራል። ቤተሰቦች አንተ ሲያሳድጉ በኃላፊነት ነው የሚያሳድጉ። አንተ ደግሞ ያን ተቀብለህ ደግሞ ነገ ኃላፊነትን እየተቀበልክ መሄድ መቻል አለብህ። ስለዚህ ኃላፊነት መቀበል የሚፈራ ከሆነ ደግሞ መጀመሪያውኑ ፕሪሚየር ሊግ ሆነ የምታሰለጥነው ኳስ ነው። ብሔራዊ ሊግ ሆነ የምታሰለጥነው ኳስ ነው። ለምሳሌ ቤኒቲዝን ከማን ነው ከማን ቡድን ጋር ነው ወርዶ አምጥቶት ወደ ላይ አውጥቶታል።
ኒውካስትል።
ኒውካስልን አውርዶ ተመልሰ እዛ ጋርም ኳስ ነው የሚያሰራው። ስለዚህ እንደነዚህ አይነት ነገሮች ስላሉ የትኛውን ቦታ ላይ ኳስ መሆኑ ማመን መቻል ነው እንጂ ኃላፊነት ምንም የሚከብድ ነገር የለውም። ለምን ብሔራዊ ሊግ ቢሆን ኃላፊነት ወስደህ ነው የምታሰራው። ለምን አንድ ከተማ ለምሳሌ ነገሌ ሲይዝ የነገሌን ህዝብ ወክዬ ነው የሚይዘው። ስለዚህ ኃላፊነት የሚፈራ መጀመሪያ አሰልጣኝ መሆን የለበትም ብዬ ነው የማስበው።
በጣም ጥሩ። አሰልጣኝ ራህመቶ መሀመድ በስልጠና የት ድረስ ለመጓዝ አቅደዋል?
በስልጠናው ያው እኔ ሲጀምር በስልጠናው ሳይሆን በኳስ ውስጥ ያው እድሜን ሙሉ ያሳለፍኩት በኳስ ነው። ያው እድሜን ሙሉ ያው በህይወት እስካለው ድረስ በኳስ ጋር ቆያለሁ ብዬ አስባለሁ እንጂ እዚህ ነው የምለው ነገር የለም። እግዚአብሔር ባደረሰኝ ሰዓት እግዚአብሔር በሰጠኝ ቦታ ላይ እገኛለሁ ብዬ ነው የማስበው።
ቀደም ብለን ነካክተነዋል። በአርሲ ነገሌ ያሳየኸው በትንሽ በጀት ያሳየኸው የ team spirit ውጤት የሚደነቅ ነው እና በቀጣይ ከማን ጋር ስምምነት ልትፈጽም ትችላለህ? እስካሁን ሲያናገሩ ቡድኖች የሉም?
አዎ ያናገሩኝ አሉ። ያው already ያው ሰዓቱም ገና ስለሆነ ያናገሩኝ ክለቦች አሉ። እነሱ ጋር ያው ባለን ንግግር ያው ቀጣይ ያው ፍርሚያው ሲታወቅ ያው የሚታወቅ ይመስለኛል።
በአጠቃላይ ግን የከፍተኛ ሊግ ጉዞ ከውጤት አኳያ ሳይሆን የምትመልስልኝ ብዙ የምንሰማቸው ነገሮች አሉ። ምናልባት የምናጠራበት መንገድ ውስን ስለሆነ ነው። ምክንያቱም የተለያዩ ድረገጾች ብቻ ናቸው በዚህ tournament ላይ አተኩረው እየሰሩ የሚገኙት እና እንደ አንድ የከፍተኛ ሊግ ቡድንን እንደመራ አሰልጣኝ የምንሰማቸው ጉርምርምታዎች አሉ። ይሄ የጨዋታ match fixing አለ፣ የዳኞች አወሳሰን ትልቅ ቡድን እና ትንሽ ቡድን ሲባል ልክ አይደለም አመራረጡ ይባላል እና ዝም ብለን በ oral tradition እከሌ አሰልጣኝ Mister X እንደዚህ ብለዋል፣ Mister B እንደዚህ ልህና ለሚዲያ ይነግራል እና እኛም ካለው የስራ መደራረብ አኳያ እዛ ሄደን መገኘት አልቻለም እና እስኪ ይሄን ነገርስ?
ያው ትክክል ነው። ያው አሁን እንደዚህ በሚዲያ ብዙ ነገር ማቅረብ ባይፈቀድልንም እውነት ለመናገር ትልቁ ነገር ኢትዮጵያ እግር ኳስ ፌዴሬሽንን ማመስገን ፈልጋለሁ። በዘንድሮ ዓመት እኛ ከፍተኛ ስቃይ ከደረሰብን ቡድኖች አንዱ ነው። ምንም በቃ እውነት ለመናገር አቅም የለውም ነገሌ ቢገባም ወራጅ ነው እየተባለ ግን ሜዳ ውስጥ ብናሳየው እንቅስቃሴ እውነት ለመናገር ብታየው ያው እንግዲህ ብታይ ነው ደስ የሚለው። አሁን ባህር ዳር ህዝብ ብትሄድ እኛ መጀመሪያ ባህር ዳር ከማይሄዱ ክለቦች አንፈልግም ካልን ክለብ እኛ ነን። ለምን አሁን ካለው ወቅታዊ ነገር ጋር መሄድ አልፈለግንም ብለን ሀሳብ አቅርበናል። ግን በኋላ ላይ ባህር ዳር ከሄድን በኋላ የባህር ዳር ህዝብ ለኛ ያለው ክብር ደግሞ አጋጣሚ የኛ የምንጫወተውን የጨዋታ ዘይቤ አይቶ ይሁን ብቻ እኛን በጣም ሲደግፉን የነበሩ ነው። ስለዚህ ከዳኝነቱ ላይ ወደ በኋላ ላይ ከሶስት ጨዋታ በኋላ ተስተካክሏል። አቶ ኢሳያስ ጂራ እግዚአብሔር በእውነት ማመስገን ስላለብኝ እስከ ሶስት ጨዋታ በኋላ መጥተው ውሳኔ አስተላልፈውልን ጨዋታው ከዛ በኋላ በጣም አንድም ክለብ ምንም ድምፅ ሳያሰማ ጨርሶ ነው የመጣው። ግን የለም ማለት አይቻልም። ብዙ ነገሮች አሉ። አሁን እዚህ ነው እንደዚህ ማለት ባይቻልም ከባድ ጊዜ ያሳልፈናል። እውነት ለመናገር በዘንድሮ ዓመት እዛ የነበሩ ክለቦችን ብጠይቅ መግባት ያለበት አርሲ ነገሌ ነው በነበረን አቋም ማለት ነው። በብር ግን መግባት የለብንም። ግን በአቋም ከሆነ ኳስ ጨዋታ የሚለካው በአቋም የነበረን ነገር እኛ የምንሻለን ከማንም ግን በጥቃቅን ስህተቶች ዋጋ ከፍለን ያው እንግዲህ
እንዲያው የምጠቅስልኝ ጨዋታዎች ይኖራሉ። ጨዋታውን ስላልተከታተልን ለምሳሌ መሪ የነበራችሁበት አጋጣሚ ነበረ አስታውሳለሁ። ከዛ በኋላ ተቀልብሶ እንግዲህ ሁለተኛ መውጣት የቻላችሁበት አጋጣሚ አለና እንዲሁም የምጠቅስልኝ ጨዋታዎች ይኖራሉ። እነዚህን ጨዋታዎች ብናሸንፍ፣ እነዚህን ባነሳሳት በእርግጠኝነት የኢትዮጵያ ቤትኪንግ ፕሪሚየር ሊግ እንገባለን የምትለው ካለ?
ለምሳሌ ሁለተኛ የመጀመሪያ ጨዋታ እኛ አሸነፍን አምቦን። ባንክና ደግሞ ኤልፓ ነጥብ ጣሉ። ባንክ አሸነፈና ኤልፓ ነጥብ ጣለ። ስለዚህ እኛ መሪ መጣን፣ በ2 ነጥብ መሪ መጣንና ከማን ጋር ተገናኘን? ከኤልፓ ጋር ተገናኘን። ከኤልፓ ጋር በነበረው ጨዋታ ላይ እኛ አሁን ለመናገር በነበረን በጨዋታ ሁሉ ነገር ምንጊዜም ሜዳ ስትገባ ዳኛንም ጭምር ማሸነፍ እንዳለብን ነው እኛ ተነጋግረን የምንገባው። ለምን እኛ በሌላ መንገድ በምንም መሄድ ስለማንችል፣ ግን ዳኛ ደግሞ የምታሸንፈው በምታደርገው እንቅስቃሴ ማሸነፍ ትችላለህ። በነበረን እንቅስቃሴ በተሻለ መልኩ ተንቀሳቅሰን ብለን ለመናገር ከነበሩ ጨዋታ ትልቁ ጨዋታ ምርጥ ጨዋታ ብዬ የማስበው የኤልፓ ቀን ጨዋታ ነው። 10 ሙከራ አግኝተን 10ሩን ስተናል። ግን በጥቃቅን ስህተቶች ፔናልቲ ባለው ያልሆነ ፔናልቲ ሰጥቶብን እኛ በ90 ምናምን ደቂቃ ላይ እኛ በተሳሳትነው ስህተት አገቡብንና 2-1 ተሸንፈን ወጣን። ያ ጨዋታ በ5 ነጥብ የምንበልጠው ጨዋታ ነበር። በአምስት ኤልፓን በአምስት ነበር የምንበልጠው፣ ሁለት ነበረ። እሱ ስናሸንፈው ወደ አምስት ይመጣልን ነበር። ስለዚህ ምን ሆነ? እሱ በዛች ነገር ተጠቀመብንና ወደ ነጥቡን ወደ አንድ አመጣብን። ያቺ ጨዋታ ለኛ በጣም ወሳኝ ነበር። ከዛ ቀጥሎ ደግሞ የዲላ ጨዋታ፣ ዲላ ተጫዋቾች ምን ተብሎ እንደተገቡ ባናቅም እውነት ለመናገር ያው በ information ደረጃ ባይሆን የሰማናቸው ነገሮች ነበሩ። የዲላ ተጫዋቾች ነገሌን ያሸንፍ ተብሎ የተገባላቸው ቃል ነበር። ገቡ፣ እንደተጀመረ አንድ አገቡብንና ከዛ ቀጥሎ እሱን ጨዋታ ደግሞ ብናሸንፍ ደግሞ ወደ መሪነት የምንመጣበት ጨዋታ ነበር። ስለዚህ ያ ጨዋታ ሁለቱ ጨዋታዎች በጣም ትንሽ እውነት ለመናገር በሱከርም ተናግሬያለሁ። እኚህ ሁለት ጨዋታዎች እኛን የማይወክሉ ናቸው። በተለይ የዲላና የባቱ ጨዋታ እኛን የማይወክል፣ አርሲ ነገሌ የማይወክል ጨዋታ የተጫወት ነው። ስለዚህ ያ ሁለት ጨዋታዎች በተለይ ትንሽ ቅስም የሚሰብር ነው።
ወደ መጨረሻዎቹ ጥያቄዎች ልለፍና ከወቅቱ የሲዳማ ቡና ግብ ጠባቂ ተክለማርያም ሻንቆ ጋር ዝምድና አላችሁ? አያይዘክ ደግሞ ልጅክ በረከት ራምቶም በኢትዮጵያ መድን እየተጫወተ ይገኛል። ለታዳጊስ ብሔራዊ ቡድን ተጫውቷል።
አዎ፣ ያው ተክለማርያም ሻንቆ ለእኔ አማቼ ነው። ተክለማርያም ወደ በረኛነት ሲመጣ የመጀመሪያ ከያዝኳቸው ተጫዋቾች አንዱ እሱ ነበር ታዳጊ። ከዛ በኋላ ነው እየሰራ እየሰራ ያው ከሱ ጋር ያለ ዝምድና አማችነት ነው። አማቼ ነው፣ የእሱን እህት ነው ያገባሁት እኔ። ከዛ ጀምሮ ተክለ ማርያም እየሰራ መጥቶ ያው እንግዲህ አሁን ያለበትን ደረጃ እያያችሁ ለሀገር ጠቅሟል። ከዛ በመቀጠል ያው በረከት ራመቶ ያው ከኢትዮጵያ under 17 ኮካኮላ ከአንዴም ሶስቴ አራት ሄዷል ወደ ውጭ ለኢትዮጵያ ወክሎ አሁን መድን ያለው ያው የመጀመሪያ ልጄ ነው። ያው እንግዲህ የኔም ቦታ በኋላ ላይ ተከል ብዬ ተስፋ አደርጋለሁ።
ያ አሰልጣኝ ሆነ አንድ ልጅ ደግሞ ተጫዋች መሆኑ ለእሱ more የሚሰጠው advantage አለ ብዬ ተስፋ አደርጋለሁ።
እውነት ነው። አይ ባለፈው ክረምት ላይ አጋጣሚ ያው እኔም tournament ስለነበረ አጋጣሚ አጥቂዎችም ተጎድቶ ነበር። እድሜው ደግሞ ቢጫ ቲሴራ ስለሚፈቅድለት ለሞጆ አምጥቼው አጫውቼው ነበር በውሰት። ከዛ በኋላ ነው መድን የገባው። አሁን ያው መድን ያለው ለመድን እያገለገለ ያው ትልቁ ነገር ኳስ ሽግግሮች አሉት። ያ ሽግግር ደግሞ ያው ለሱ ሰጥቼዋለሁ። ግን ያ ማለት ብዙ መስራትና መልፋት ያስፈልጋል ኳስ ጨዋታ ላይ እንጂ ራሞቶ አሰልጣኝ ስለሆነ በረከት የራሞቶ ልጅ ስለሆነ ኳስ ተጫዋች ይሆናል ብሎ ማሰብም አለ። ግን መልፋትና መትጋት ያለበትን ነገር በአግባቡ ከሰራ ኳስ ተጫዋች ይሆናል ብዬ ተስፋ አደርጋለሁ።
እድሜው ስንት ነው?
17።
በጣም አሪፍ፣ እንግዲህ ጥሩ ደረጃ ላይ ይድረስልን እንላለን። እኔ ሳላነሳው አንተ ማንሳት፣ እኔ ዘንግቼው አንተ መጠቆም ማብራራት የምትፈልገው ሀሳብ ካለ እድሉ ክፍት ነው።
ያው እንግዲህ እውነት ለመናገር ያው ብዙዎቹ እናንተ በተናገርከው መልክ ያው እንትን ብያለሁ። እኔ ማመስገን ያለብኝን ሰዎች በዚሁ ላመስግንና እንትን ልበል። በመጀመሪያ ደረጃ አብዲ ቡሊ በመጀመሪያ ከታዳጊ ከሰፈር እውነት ለመናገር እኔ ትንሽ የገበሬ ቤተሰብ ልጅ ነኝ። ያው አባት ከብት እንድታግድ ነው ወይም እርሻ እንድትሄድ ነው የሚፈልገው እንጂ ኳስ እንድጫወት አለ። ከዛ አጋጣሚ እኔ በኳስ በዛ መሀል አልፌያለሁ። ሳልፍ የመጀመሪያ ተመራጭ አድርጎኝ አብዲ ስላጫወተኝ አብዲ ቡሊ የባቱ ቢብስ ኢትኮ ቡድን ውስጥ በማጫወቱ አብዲ ማመስገን ፈልጋለሁ። ከዛ በመቀጠል ያው ነፍሱን ይማረውና አቶ ተስፋዬ ገብሩ ከ B ቡድን ወጥቶ አዳማ እንዲያጫወተኝ ያጫወተኝ ማንም አዳማ ከነማ በሰዓቱ እውነት ለመናገር ትላልቅ ተጫዋቾች የነበሩት ትላልቅ ስም የነበራቸው ተጫዋቾች እና tournament ኡን አሸንፎ የመጣ ቡድን ነው። እኔ ከመጣሁት ከወረዳ ላይ ነው። ስለዚህ እዛ ላይ አምኖ ስላጫወተኝ ያው ነፍሱን ይማረውና በሕይወትም ባይኖር ለተስፋዬ ገብሩ ይድረስልኝ። ከዛ ደግሞ ለብርሃኔ ገብረ እግዚአብሔር ተስፋዬ ገብሩ ቢሰጠ ያው ቢያመጣኝም ብዙ ነፃነቶችንና እኔ እውነት ለመናገር ከዚህም በላይ መሄድ እንዲችል ስነ ልቦና ያጠነከረኝ ሰው ብርሃኔ ገብረ እግዚአብሔር እሱ በጣም ማመስገን አለብኝ። ያው ጋሽ ሰውነትና ያው ጋሽ አዳነንም በዚሁ ማመስገን ስላለብኝ ሰውነት ያው ብዙ ተረቶች የሚተርትብኝ ነበር። አንዴ የአዳማ ጨዋታ ሁለት ጨዋታ ተጫወትና ከባንክ 1-0 5 ለምናምን ስናገባ አንድ ጎል አገባው። ከኤልፓ ጋር ደግሞ አሰላ ላይ ስንጫወት አንድ ጎል ተቀይሬ ገብቼ ያገባው። ሶስተኛው ጨዋታ ደግሞ ከአዳማ ነበር። ከአዳማ ደግሞ ምንም መቀመጥ አልፈልግም ይሄን ጨዋታ ለምን ከአዳማ ስለመጣው አዳማ ላይ መጫወት ስለምፈልግ ከዛን ያው ለቡድን መሪ ነገርኩና ያው ይሄን ጨዋታ ብታስገቡ ደስ ይለኛል በጣም ፈልገዋለሁ ብዬ ጠየቅኩ። ጋሽ ሰውነትም ሰሙኝና ያው አጋጣሚ ራስ ሆቴል pre-match ላይ ራመቱ ያገባል ተቀይሮ ገብቶ ያሉት። ከዛ በኋላ በዛ ምክንያት ያው ተጫውቼ ጨዋታውን አሸንፈን ወጥተናል። ያው ለጋሽ ሰውነት ትልቅ ክብር አለኝ፣ ትልቅ ቦታም አለኝ። ስለዚህ እነዚህ ማመስገን ፈልጋለሁ ብዬ ነው።
በጣም እናመሰግናለን። መልካም የውድድር ዘመን በሄድክበት ክለብ እንዲገጥምህ በሜዳሊያ ስፖርት ስም እንመኛለን።
እኔም አመሰግናቸዋለሁ።
ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም የእንግዳ መሰናዷችን በዚህ ይጠናቀቃል። የዕለቱ እንግዳ የነበረው በቀድሞ በሙገርና በአዳማ እንደዚሁም ደግሞ ባለፈው ዓመት በሱፐር ሊግ የአርሲ ነገሌ አሰልጣኝ የነበረው ራህመቱ መሐመድ የሜዳሊያ ስፖርት እንግዳችን ነበር። የተለያዩ ቆይታዎችን በዚህ ፕሮግራም ላይ አንጸባርቀናል። ላመለጣችሁ የስፖርት ቤተሰቦች የአባይ ቲቪን official የዩቲዩብ channel subscribe በማድረግ ይህንን ፕሮግራም ማግኘት እንደምትችሉ እንገልጻለን። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ከመላው ስቱዲዮና የስርጭት ባለሙያዎች ጋር ቆይታ እዚህ ላይ ይጠናቀቃል። ነገ እንግዲህ የኢትዮጵያ ብሔራዊ ቡድን ባለበት የፊታችን እሁድ ለሚያደርገው የማላዊ ጨዋታና ከቀናቶች በኋላ ደግሞ የግብፅ ብሔራዊ ቡድን ይገጥማል። ዛሬ እንግዲህ የብሔራዊ ቡድኑ አለቃ በወሎ ሰፈር ጽሕፈት ቤት ሀሳባቸውን ወይም ከመገናኛ ብዙኃን ጋር ቆይታ አድርገዋል። እኛ ይህንን ቀረጻ እያደረግን ባለበት ሰዓት እሱን ጨምረን በብሔራዊ ቡድኑ ደካማና ጠንካራ ጎን፣ በማላዊ ብሔራዊ ቡድን ጠንካራ ደካማ ጎን ላይ የነገው ፕሮግራማችን ያውጠነጥናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ ስላልተለየን እናመሰግናለን። ከጣቢያችን አባይ ቲቪ ጋር እንድትዘልቁ በአክብሮት እንጠይቃለን። ጤና ይስጥልን።